እና አላስፈላጊ እንቅስቃሴ የሚያደርጉ ህገወጥ አካላት ካሉ ደግሞ የጸጥታው ኃይል ከአስተባባሪ ኮሚቴ ጋር ሆኖ ሰላማዊ ሰልፉ ሰላማዊ ሆኖ እንዲጠናቀቅ ከዚህ በፊትም እንደሚደረግ እንድታደርጉ በዚሁ አጋጣሚ በሰፊው ውይይት ብናደርግም በዚሁ መልክ መጥታችሁ ከኛ ጋር እንድትሰሩ ነው ትብብር የጠየቅናችሁ። እንግዲህ የፌዴራል መንግስት በዚህን ሰዓት ያው ሀገራዊ ሁኔታውን እናውቃለን። ለሀገራዊ ሁኔታውን ደግሞ የከምባታ ወጣትም ሆነ ህዝብ አገር ላይ የተጋረጠውን ችግር ነፍሱን ገብሮ ያለውን ጥሪት አውጥቶ እንደተከላከለ ያውቃል። ከዚህ በፊት የወያኔን ስርዓት ለ27 ዓመት ደግሞ የታገለ ህዝብ ነው። አሁን ደግሞ ለውጡ ሲመጣ ከማንም ቀድሞ ሰኔ 16 ሰላማዊ ሰልፍ በማድረግ አዲስ አበባ ላይ ህዝቡ ሲወጣ የከምባታ ወጣትና ህዝብ ግን ዶፍ እየጠጣ ለውጡን የተቀበለ ጀግና ህዝብ ነው። ከስርዓቱ ጋር ምንም አጀንዳ የለውም። ከስርዓቱ ጋር ግጭት እንዳለ አስመስለው ይህንን የሚያስተባብሩ አካላትን ስም ለማጥፋት እየተንቀሳቀሱ ያሉ አካላትን መንግስት እንደተለመደው ከዚህ በፊትም የተለመደ ነው። የማዕከላዊ መንግስቱ ከደህንነት እስከ ጸጥታ አካላት ሁሉ ያውቃል የከምባታን ወጣት ትግል አላማውን፣ ግቡን ስለሚያውቅ እዚህ ሰፈር ላይ ያላችሁ ጥቂት ግለሰቦች የምታደርጉት ጥቂት እንቅስቃሴ መንግስትን ሊያሳስት አይችልም። መንግስትና እኛ ከእናንተ በፊት እናንተ ቤታችሁ ቁጭ ብላችሁ እያላችሁ የከምባታ ወጣት ተቀብሎ ለውጡን እየደገፈ ያለ ህዝብ ስለሆነ ማዕከላዊ መንግስቱም ያውቃል። በክልል ደረጃም ያላችሁ የጸጥታና የደህንነት አካላትም ያው እንደምታውቁት ከዚህ በፊትም የከምባታ ወጣት ጥያቄውን በሰላማዊ መንገድ ሲያራምድ የነበረ ነው። አሁንም በሰላማዊ መንገድ ጥያቄውን ለማቅረብ ነው። ሌላ ምንም አጀንዳ የለውም። እንግዲህ ከአልሸባብ ጋር ከሌሎች ከጥፋት ኃይሎች ጋር ግንኙነት አላቸው ብላችሁ የምታስወሩ አካላት የከምባታን የራስን እድል በራስ የመወሰን መብት ለማስወሰን የፌዴራል መንግስቱና የከምባታ ህዝብ በቂ ናቸው። አልሸባብ በብሔርም አይገናኝም፣ በምንም የሚያገናኘው ነገር የለም። ከማንም ይህንን ድምጻችንን ለማሰማት ከማንም ድጋፍ የምንፈልግ ህዝቦችም አይደለንም። ስለዚህ ይህን ተረድታችሁ የተዛባ መልእክት በየቤተሰብ በተለያየ ግለሰቦች ላይ እየደወላችሁ እያስጨነቃችሁ እከሌን ማጣት አንፈልግም፣ እከሌ እንደዚህ ሊሆን ይችላል እያላችሁ ለህዝብ አስባችሁ ወይም ለነዛ አስተባባሪዎች አስባችሁ የምትልኩት መልእክት ቢሆን ኖሮ ጥሩ በሆነ ነበር። ዋናው ዓላማችሁ ሌላ ስለሆነ ከግል ክብር ወይም ከግል ስልጣን የህዝብ ክብር ይበልጣልና በህዝቦች መስዋዕትነት ተከብሮ የቆየውን የህዝባችንን ክብር አስጠብቀን የማስቀጠል ታሪካዊም ተፈጥሯዊ መብት ስላለን ነው። ጥቂት ግለሰቦች የሚያስተባብሩት ነው እያላችሁ በተለያየ መንገድ የምታሰራጩት የተዛባ ስህተት፣ ከዚህ ስህተት እንድትመለሱ ልናሳስባችሁ እንፈልጋለን። ስልጣን periodic ነው፣ የተወሰነ ጊዜ ነው የምትመሩት። ያው ተመልሳችሁ ከዚህ ህዝብ ጋር ስለምትሆኑ ምናልባት ጫና ካለባችሁም ያንን
Wonderful። ሰላም ለእናንተ ይሁን። በሞላ ዓለም የምትገኙ ይህን platform የምትጠቀሙ ኢትዮጵያውያንና ኤርትራውያን በደቡብ አፍሪካ፣ ከደቡብ አፍሪካም ውጪ በሞላው ዓለም ዙሪያ የምትኖሩ ፍትህ ወዳድ ኢትዮጵያውያን አንድ ነገር ለመናገር ነው ቀደም ብዬ የዚህን ምስኪን ድምፅ ያሰማሁት። ይሄ ምስኪን ዳቦ የተራቡ ልጆች አሉ፣ ውሃ የጠማቸው ልጆች አሉ፣ ወተት የጠማቸው ልጆች አሉ፣ ወተት የማያውቁ ዳቦ የማያውቁ ልጆች አሉ። መሰረታዊ መሰረተ ልማት ላይ እናተኩር። ለራሳችሁ ሆዳችሁን ለማደለብ፣ ለራሳችሁ የስልጣን ወንበር ላይ ለመቆየት፣ እድሜ ለማራዘም አትባክኑ። ሀገርን የምንረብሽ ሰዎች አይደለንም። ጸረ ሽብር አይደለንም። የአልሻባብ ተላላኪ ናቸው፣ የኦነግ ተላላኪ ናቸው እያላችሁ የደፈረሰና መጥፎ የሆነውን ነገር ለትውልድ አታስቀምጡ እያለ እንግዲህ በጣም ያሳዝናል። ይህንን ቪዲዮ ጠዋት ላይ ነው የሰራ። ይህን ቪዲዮ ስንት ሰዓት ሰራ? ከ10 ሰዓት በፊት ነው ይህን ቪዲዮ የሰራ። ጨርሳችሁ ስሙትና ሁለት ነገር ብቻ እነግራችኋለሁ። ከዚህ ጋር አያይዤ በ specially በደቡብ አካባቢ ለሚኖሩ ወጣቶች አለ። ይሄንን መልእክት ጠቅለል አድርጌ ሚዛናዊ አድርጌ ነው ይህን መልእክት የማስተላልፈው። ሚዛናዊ አድርጌ ነው። ታውቃላችሁ በደቡብ አፍሪካ የማይቀለበስ የማይለወጥ በጣም በሚገርም ሁኔታ ደቡብ አፍሪካ ያለውን የኢትዮጵያን ለውጥ፣ ኢትዮጵያ ላይ የተጀመረውን ቆራጥ ለውጥ፣ ኢትዮጵያ ላይ የነበረውን አቋም ያለውን ለውጥ ኢትዮጵያ ላይ ያለውን ታሪካዊ የሆነውን ለውጥ፣ ኢትዮጵያ ላይ ያለውን ታሪካዊ የሆነውን የአሁኑን ለውጥ በደቡብ አፍሪካ ላይ እንግዲህ I think so የሚታያችሁ አይመስለኝም። በደቡብ አፍሪካ በእንደዚህ አይነት የዛው የከምባታ የክልል ጥያቄ የሚያለቅሱ ሳይሆን ኢትዮጵያ በምትባለው ሀገር መደፈር የማይደራደሩ ይሄን በሚመስል ክብር የኢትዮጵያን ለውጥ የደቡብ አፍሪካ ከ50 በላይ ሜትሮዎች፣ ከ40 በላይ የህዝብ ባሶች በየሀገሩ ሰው ተሰባስቦ በጥቂት ደጋግ ኢትዮጵያውያን በከፍተኛ ሁኔታ የደገፉ ናቸው። ህወሓቶች ገንዘብ ሰጥቶ ነው፣ የኦነግ ነው፣ እናም ደግሞ የጀዋር team ደግፎ ነው እየተባለ ይሄንን ሰልፍ በጣም በተሳካ በደቡብ አፍሪካ ጄኔራል ነው memorandum የተፈረመ። የ #NoMore movement በደቡብ አፍሪካ ሲዘጋጅ እንግዲህ የደቡብ አፍሪካ የጽዋና የ community የሜትሮፖሊስ ይሄንን በሚመስል መንገድ ለምንድን ነው ይሄንን እንደዚህ አይነት recommendation ያጻፍነው? እዛ የነበረው permission፣ እዛ የነበረው የሰልፉ ሰላማዊና ጤናማ ሰልፍ መካሄዱን የሚያረጋግጥ ነው። ኢትዮጵያን march አድርገዋሉ። ማርቹ ሰላማዊና ጤናማ በሆነው መንገድ ጨርሰው የአንድም የንብረት መጋጨት ወይም ደግሞ የንብረት መውደም ወይም ደግሞ አንድ scratch ሳይኖር በጤናማ ሁኔታ European Union፣ አሜሪካን ኤምባሲ memorandum ኣቸውን አስገብቶ በሰላማዊ መንገድ ጨዋ ባለው በጨዋነት በተሞላው ሰልፍ አካሄደዋሉ የሚል ደብዳቤ የጽዋና ላይ ያለው የሜትሮ እንድጽፍ አደረገን ማለት ነው። ይሄ ታሪካዊ እሳቤ ነው። እኔ ብሞት እኔ ቢኖር ቀጣይ ትውልድ ምን contribution አለ በሀገር ስል ይሄኛውን ታሪካዊ ዳራ ቀጣይ ትውልድ ያያል ማለት ነው። እዛ ክልል ላይ መሰረተ ልማት የለም። ሰው በእንጨት ድልድይ ነው የሚያልፈው። ሰው የምንጭ ውሃ ነው የሚጠጣ። ሰው በወሊድ ምክንያት መንገድ ላይ ይሞታል። አምቡላንስ የለም። ሰው ማዳበሪያ አጥቶ በአፈር ምንድን ነው በአመድ ነው የሚዘራ። ሰው በዛ አካባቢ ላይ specially I want to identify በሃዲያ በከምባታ ከፍተኛ ወጣቶች በነኚህ 10 እና 12 ዓመት እኔ ራሴን ከማቅባቸው አሁን በ community development በ community ስራ ራሴን involve ካረኩባቸው ጊዜያቶች ውስጥ figure out ሲያደርግ ከፍተኛ ቁጥር ያላቸው ወጣቶች እየሞቱ ነው። የት? ደቡብ አፍሪካ። ደቡብ አፍሪካም እየመጡ ምክንያቱ ምንድን ነው? መሰረተ ልማት የለም። ምክንያቱ ምንድን ነው? ለአንዱ የሚዘፈንበት ሀገር፣ ለአንዱ የሚለቀስበት ሀገር ኢትዮጵያ ሆና አትቀጥልም ብለዋል የጠቅላይ ሚኒስትር ዶክተር አብይ አህመድ። አሁንም ይህን መልእክት በቀጥታ በተዘዋዋሪ እንዲደርስልኝ የሚፈልገው ለኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ነው። ይሄኛው የጽዋና የሜትሮፖሊስ የጻፈው ደብዳቤ recommendation እንደው በጣም ደስ ይለኛል። እንደ ታሪክ ዝም ብዬ አየዋለሁ። በዚህኛው ቀን ያለፍኩበት ምዕራፍ ስለነበረ፣ በዚህኛው ቀን ያለፍኩበት ከፍተኛ የሆነ ውጣ ውረድ ስለነበረ፣ አሁን ለወንድማገኝ ሳይሆን የምነግረው በህይወት ላላችሁ ደግሞም ቆማችሁ ለምትሄዱ በአካባቢ ለምትኖሩ ለከምባታ ተወላጆች ይህን መልእክት ይድረስ። ሰብአዊነት የአንድ ሰው ድርሻ አይደለም። ሰብአዊነት የሁሉ ሰው ነው። በእኔ ላይ ምንም አልመጣም ብለህ ቤት ተኝተህ አሁን ወንድማገኝ የሚያሰማውን ጩኸት በጋራ እንዳታሰማ የማስፈራሪያና የማስደንገጥ ስትራቴጂ ተካሂዷል። በነማ? በባንዳዎቹ ቁርጥራጦች፣ እነኚህ በጣም ሆዳሞች፣ ከርሳሞች፣ የሰው ሕሊና የሸጡ፣ የሰው ስብዕና የሸጡ ወንበዴዎች ጥቂት በሚባሉ ሰዎች እንደዚህ አይነት ሰብአዊ ጥሰት ደርሷል። በዚህ ወንድማችን ላይ ሰብአዊ ጥሰት ለመከላከል በነቂስ እናት፣ ልጅ፣ ወንድም ወጥተህ ወንድማገኝ ለፍትህ ነው የጮኸ ልቀቅ ብለህ ካልወጣ ሞተሃል። ለምን? ሰው የሚባል ሰው ለሰብአዊነትና ለሰብአዊ መብት ማይቆረቆር ከሆነ ወንበዴ ነው። አንድ ነገር ልንገራችሁ። ምን challenge እያረክ ነው ገዛኸኝ ካላችሁ፣ በደቡብ አፍሪካ ውስጥ በከፍተኛ ሁኔታ የተሳካለትን ኢትዮጵያዊ እንጂ የሞተ ሬሳ አንሸኝም ብለን ወጣን። በደቡብ አፍሪካ ውስጥ የሌባ የወንበዴዎች የማጋለጥ ሂደት ውስጥ ብዙ ሰዎች ተሳትፈዋል። የሚገርማችሁ ነገር ሌባ አይደለም የሚሰርቀው፣ ትክክለኛ ሌባን አሰማርቶ የሚያዘርፉ ግለሰቦች ደቡብ አፍሪካ ላይ ተገኝቷሉ። በቀን 15 ሬሳ ሲሸኝ በዛ በደም ገንዘብ ላይ የሚኖሩ ኢትዮጵያውያን ተገኝቷሉ። እነማን ካልካቸው ትላንት ማታ ብቻ የገጠመኝን ልንገር። አንድ victims አጎቱን በሽጉጥ አስገድዶ ለመግደል የከተማው ፖሊስና የከተማው community ያዘው። ይዞት እድሜ ልክ 15 ዓመት እንግዲህ በ kidnap case እና robbery case እናም ደግሞ በእነኚህ በ criminal adopted የሆነ ነው የሚባል ከአራት በላይ case ተከፍቶ ይሄ ሰው 15 ዓመት ወይ 20 ዓመት እስር ተፈርዶበት እድሜ ልኩን ከሚበሰብስ በሰላማዊ መንገድ አገሩ ሄዶ ይሄ ልጅ አይምሮውን ወጣት ነው። ምናልባት ሰይጣን አይምሮውን drive አድርገው ነው። እዚህ ምድር ያለው መተት፣ እዚህ ምድር ያለው የ drug spirit፣ እዚህ ምድር ያለው ይሄ የእንትን የመጠጥ spirit አይምሮውን ወስዶ ነው። አይታሰር ብዬ ህዝብ በማወያይበት ሰዓት ህዝቡን ለምኜ አሳምኜ case drop እንዲደረግ አስደርጌ፣ case ኡን drop እንዲደረግ አስደርጌ ይሄ ልጅ በክብር በሰላም የእሱን ያፈራ ሀብት ካለ እንድትሰጡት፣ ከዛ በኋላ ይሄ ልጅ በሰላም አገሩ ሄዶ እናቱንና አባቱን እንዲረዳ እዚህ ሀገር እንዳይሞት ብዬ ህዝቡ አመነኝና አንተ ያልከውን ነገር ተቀብለናል ብሎ እሺ ብሎ ህዝቡ አመኔታ ሰጥቶ ሁሉ ነገር ተጠናቆ ማታ ወደ ኢትዮጵያ ሊሸኝ ይሄ ልጅ ሁሉ ነገር ተጠናቀቀና ከፕሪቶሪያ ፖሊስ ገዝቶ ከአምስት እና ከስድስት በላይ ፖሊስ ገዝቶ ከ70ና ከ50 ሺህ ብር በላይ ተከፍሎ ፖሊሶች በ corruption ተገዝቶ ቀጥታ መጥቶ ልጁን force ተደርጌ kidnap ተደርጌ እየሄድኩ ነው ብለህ ጩህ ብሎ አሉ። ልጁ ጮኸ ኤርፖርት ውስጥ። ልጁ ኤርፖርት ውስጥ ሲጮህ እንግዲህ ምን እንደሚፈጠር እዩ። እኛም ይኸውልህ ደቡብ አፍሪካ የሞተ ሬሳ መሸኘት ስለማንፈልግ እስከ ህይወት መስዋዕትነት እንገዳደራለን። ደግሞም በደቡብ አፍሪካ 15 ሰው እየሞተ ነበር። አሁን ለምንድን ነው ሶስት እና አራት ሰው የሞታ? National Death Certificate Foreign Affair ላይ የሚመዘገበው የሙት ቁጥር ቀንሷል። አንተ የሙት ገንዘብ አብረህ ትሰበስባለህ። የሙት ቀባሪ ገንዘብ ትሰበስባለህ። ዕቁብ አብረህ ትገባለህ። የሀዲያና የከምባታ ወጣቶች ደም የበላችሁ ወንበዴዎች፣ ነብሰ ገዳዮች፣ የሀዲያና የከምባታ፣ የኢትዮጵያዊ፣ የኦሮሞ፣ የጉራጌ፣ የሲዳማ፣ የወላይታ ደም እዚህ ምድር የቤንሻንጉል ደም ያፈሰሳችሁ ደም ጠጪዎች፣ እናንተን የሚመስሉ ወንበዴዎች ደግሞ በፍትህ ምክንያት ሰው የሚያንገላትቱ፣ ባለፈው መለሰ አብርሃምን አሰሩ። አንገላቶ ቀጥቅጦት ገርፎት ደብድቦት ለቀቁ። መለሰ አብርሃም ስለ ሆሳና ነጻነት ሲያወራ ቀጠሉ። ደግሞ መልሶ ደግሞ ይሄንን ወንድማገኝ የሚባለውን ልጅ ጠዋት ሌሊት ላይ ቪዲዮ ሰርቶ ከቤቱ ይዞ አሰሩት ብሎ የሆነ ስልክ ጥሪ ተደወለልኝ። እንግዲህ አስባችሁታል፣ አስባችሁታል። ከሌባ በስተጀርባ ያለው ማን ነው? እነኚህና መሰል ሰዎች ተጠያቂ ናቸው። ከዚህ በኋላ በደቡብ አፍሪካ አንድ ነገር ከተፈጸመና አንድ ነገር የሰው ሕይወት በንብረት ላይ የሆነ ነገር ከተፈጸመ እናንተ ማታ ገንዘብ ከፍላችሁ deal ያደረጋችሁ፣ corruption ያስተማራችሁ እናንተ ወንበዴዎች ማታ ያደረጋችሁት ድርጊት ሁሉም በካሜራ footage እጃችን ላይ አለ። የካሜራ footage በእጃችን ስላለ እናንተ ወንበዴዎች deal ካረጋችሁት ከነ ፖሊሱ ዘብጥያ ትወርዳላችሁ። እናንተ እንደማን እንደሆናችሁ ታውቆባችኋል። ከፕሪቶሪያ የመጣችሁ፣ ከመስክራል የመጣችሁ፣ ውንብድና ላይ የተሰማራችሁ የሌባ ደጋፊዎች፣ ነብሰ በሊታዎች፣ ማዕረግ የተሸከማችሁ እናንተ ህዝብ አይፋታችሁም። ደግሞም ፎቶአችሁን በመለጠፍ ህዝብ እንዲያውቅ ማድረግ ግዴታ ይኖርብናል። ቀጣይ ደቡብ አፍሪካ ላለው ህዝብ ጥሪ ያቀርባሉ። በደቡብ አፍሪካ ውስጥ ብዙ ህዝብ አለ። Already ተያይዘናል። መላቀቅ የለም። ምን አንፋታም፣ አይገርምም? አንፋታም። የሰው ልጅ ህይወት ምድን ከሆነ አንፋታም። የሰው ልጅ ህይወት ብዙ እየዳነ ነው። ዘጠኝ ነፍስ በቀን አንተ ምን ሆነ ነው? 15 ሬሳ እና 12 ሬሳ ከዚህ ሀገር እየሄዳ አሁን ሁለት ሬሳና አንድ ሬሳ ማሄድ ከሆነ ታዲያ ማገደለው ከዚህ ቀደም ወንድምህን? ወንድም ወንድሙን የገደለው። አሁን ነግራችኋለሁ። ከዚህ በኋላ double uniform የሚባል የለም። በ church ውስጥ ያለው ፓስተር ራስህ ትጋለጣለህ። የፖለቲካ አቀንቃኝ፣ የፖለቲካ ቁማርተኛ ራስህ ትጋለጣለህ። እንደዚህ እንደ ወንድማገኝ ፍትህ እየለመነ ይሄንን ፍትህ አንተ እኮ የሚገርምህ ቆይ ስለ ፍትህ ታውቃለህ አንተ? ቆይ አንተ ፖሊሱ ስለ ፍትህ አያውቅም እንደ ኢትዮጵያ? አንድ ምስጢር ልንገራችሁ። እሺ አንድ ምስጢር ልንገራችሁ። አንድ በጣም ከባድ ያለ ምስጢር ልንገራችሁ። አንድ ሰው በዚህ ሀገር ሽጉጥ ባልተመዘገበ ሽጉጥ ተይዞ፣ kidnap ለማድረግ ሙከራ እያደረገ ተይዞ፣ ሰው ሊያስገድል ጥረት እያደረገ ተይዞ ገብቷል። 20 ዓመት እስር ከሚፈረድበት አርሶና ቆፍሮ ኮትክቶ እናት አባቱን እንዲረዳ ወደ ሀገሩ ይሂድ፣ ሙሉ responsibility እኔ ወስዳለሁ ብለህ አንተ case drop አድርገህ አንድን ሰው በሰላማዊ መንገድ ወደ እናት ሀገሩ እንዳይሄድ የሚከለክል ሌባ፣ የሌባ ተላላኪ፣ ሌባውን ልኮት የሚያሰራ ባለሀብት ነኝ የሚል፣ ሌባውን ልኮ ለሌባ ሽጉጥ ሰጥቶ ሽጉጥ ገዝቶ ሌባውን የሚያሰራ ሰው ካለ ወንድም የሰራቂው ማን ነው? እያንዳንዱ ሰው ይፈተሽ። እያንዳንዱ ሰው ይፈተሽ። ደቡብ አፍሪካ ያለ እያንዳንዱ ቤት ይፈተሽ። እያንዳንዱ ቤት ይፈተሽ። ስለዚህ ፍትህ ለወንድማገኝ። ወንድማገኝ የጠየቀው ጥያቄ በጣም ግልጽና በጣም ግልጽ ጥያቄ ነው። እባካችሁ በስልጣን ላይ ላላችሁ ወንበር ብላችሁ የህዝብን መብት አትንፈጉ። ክቡር ጠቅላይ ሚኒስትራችን ያለውን ሐሳብ ሁላችን እንደግፋለን። ህዝቡ ይወስን፣ የሚመርጠውን፣ የሚመቸውን፣ የሚበጀውን ህዝቡ ይወስን። ህዝቡን አታንገላቱ፣ ህዝቡን አትሽጡት። ላለፉት 35 ዓመት ሽጣችሁታል። ህዝቡ በእንጨት ድልድይ እያለፈ፣ አንተ እኮ ባለፈው በ social media ላይ የሚዘዋወረው እኮ ድልድይ የፉነሙራ ከተማ፣ ፉነሙራ የሚባል በፈረቀሰ አጎራባች ላይ ያለች ፉነሙራ የምትባል፣ የሚገርም ወማኒ በርገኖ የሚባል የወየታ ሰሮ መንግስት በአጼ ምኒልክ፣ በአጼ ቴዎድሮስ፣ በአድዋ ዘመን ላይ የቀስት ጦር ያስተማሩ ሰውየው የሚገኙበት ሰፈር እኮ ነው ያ በእንጨት ድልድይ ሰዎች የሚያልፉበት የቀስት የመጀመሪያ። ይኸውልህ፣ በደቡብ ላይ ያለው 56ቱ ብሔረሰብ የቀስት የመጀመሪያ ቀስት ለሞላ ኢትዮጵያ የቀስት ውርወራን፣ የቀስት ኢላማን ያስተማረ ነው። አንተ የቀስት ኢላማን ያስተማረ፣ በቀስት የተዋገ ህዝብ፣ ታሪክ የሚያውቅ ህዝብ፣ የራሱ ህገ መንግስት ያለው ህዝብ፣ የራሱ መተዳደሪያ፣ የራሱ ካቢኔ ያለው ህዝብ፣ አሰላ የሚባል ሀገር ሄዶ ግብር የሚከፍል ህዝብ አንተ ሰምተሃል? ኢባላ ፍልውሃ ላይ ፈረስ ለሚኒሊክ የክብር ስጦታ አድርገው ሰጥቶ የተጣሉትን የደቡብ ካቢኔዎችን አስታርቆ በባህልና በወግ የሚኖር ህዝብ፣ ወንድሙ ተገሎ ሳር ይዞ የሚያስታርቅ የጋሞ ህዝብ እንዴት አንተ ቆይ አንተ ምንድን ነው? ወንድሙ ተገሎ፣ ተዘቅዝቆ ተገሎ ሳር ይዞ መሬት ይዞ ይቅርታን የሚያስተምር ህዝብ ካላከበርክ ክብር የለም። ደቡብ ያለው ህዝብ ሁሉ ኢትዮጵያን የሚወድ ነው። በኢትዮጵያ የማይደራደር ነው። ብዙ ወንበዴዎች አሉ ደቡብ አፍሪካ፣ ብዙ ወንበዴዎች አሉ። አንተ ጥይትና ድንጋይ አንድ በሆነበት ሀገር ስለ ሰብአዊነት እየተወራ አንተ ማትነቃ ከሆነ፣ ጥይትና ድንጋይ አንድ በሆነበት ሀገር፣ ድንጋይም አንድ ነው፣ ጥይትም አንድ ነው። ጥይትም አንድ፣ ድንጋይም አንድ ነው። ስለዚህ June 14ቱን ትዝታ የኢትዮጵያ መንግስት እንዲያውቅ፣ November 22 የ hashtag የዓለም አቀፍ 22 ሀገራት የተሰለፉበትን ትዝታ የኢትዮጵያ መንግስት እንዲያውቅ፣ በዚህ የተሳተፈች ጀግና አለች። በጣም በብዙ አይበገሬ የተሳተፉ ሶስት እንስቶች አሉ። እነኚህ እንስቶች ታሪክ ያውቃቸዋል፣ ታሪክ ይመዘግባቸዋል። ሶስትን፣ አንድ ሴት እንስት፣ አንድ ወንድ እንስት። ሌላው ከበስተጀርባ የነበረው fail ካረክ ጥግ ሊሆን ነው፣ smart ሆኖ ነው። ሌላው ማንንም mention ሊያደርግልህ አይገባም። ልንገሬ አደል፣ አለው ብሎም የሚጠፋ ወዳጅ አለ። አለው ብሎም የሚጠፋ የሚሸጥ ጓደኛ አለ። ቀን ማታ 14 ከተማ ላይ የ community campaign ተሰርቶ ለእድር የምታዋጡትን ገንዘብ ለሀገር አዋጡ፣ ምዕራባውያን አገር ሊሸጡ ነው ተብሎ ተለቅሶ የኢትዮጵያ ለውጥ ተደግፎ የ South Africa ጄኔራል የኢትዮጵያን ፖለቲካ ትኩረት ሰጥቶ በሚዲያ ዘግቦ Africa View፣ SBC News። አንተ ምን ሆነ ነው? እንዴት ነው? እኛ እኮ አገር አፍራሽ አይደለንም፣ አገር ወዳድ ነን። Credit ኡ ይሄ ነው ለእኛ የሚገባ፣ ውለታው ይሄ ነው ለእኛ የሚገባ። መንገድ የማንዘጋ፣ መሰረተ ልማት ሳይኖር ሌላ ሰባት ሀገር ሄደን መሰረተ ልማት ሰርተን አባይ እንዲገነደብ ኩፖን ሽጠን ቤት ለቤት ዞረን። እኔ እኮ ኩፖን ቤት ለቤት ሽጫለሁ። አራት እንዴ በጣም እኮ እንዴት ብዬ ልንገራችሁ? ኩፖን ቤት ለቤት ሄጄ door to door፣ shop ለ shop፣ location ለ location ዞሬ እኮ ለሀገሬ ልማት ኩፖን ሽጫለሁ። ከማንም credit አልፈለግኩም። ከኢትዮጵያ ኤምባሲ የተሰጠኝ የክብር ሰርቲፊኬት አለ ላደረግኩት አስተዋጽኦ። ከዛ ባለፈ ለምንድን ነው ህዝብ መብቱ የሚነፈገው? ህዝብ መብት የሚነፈግ ከሆነ አምስት ቦታ divide ማድረግ ነው። ምስራቅ፣ ምዕራብ፣ ሰሜን፣ ደቡብ ተብሎ አዲስ አበባን አምስተኛ አድርጎ ቁጭ አድርጎ ፌዴራል ከተማ ሁሉም ሰው በነፃነት ወጥቶ የሚኖርባት እንደ ዱባይ ያለች palace ማድረግ አዲስ አበባን። ከዛ በኋላ አምስቱንም አራቱንም ቦታ divide ታደርጋለህ። ገደብ የሌለሽ፣ ድንበር የሌለሽ፣ ሰው በፈለገበት ሀገር ይኖራል። ያ ነው እሺ፣ ያ ነው የሚጠቅመው። ለአንዱ ቆርጥ ለአንዱ ገንዘ ለአንዱ ደግሞ ሳትቆርጥ ስትቀር እንዴት?
ለአንዱ የልዩ ሚሊሻ ይከፈላል፣ ለአንዱ የመዳበሪያ አይሰጥም፣ ግብር የለም። እንዴ ኧረ እባክህ ግፍ ነው። በሁለት ማሊያ ኢትዮጵያ አትኖርም ብሏል ጠቅላይ ሚኒስትሩ። ይሄ ንግግር የጠቅላይ ሚኒስትሩ በደሜ ላይ ስለቀራ ፖለቲካ አይደለም። ይኸውልህ ሰው በማይተነፍስበት ድንጋይና ጥይት ሽጉጥና ድንጋይ አንድ በሆነበት ሀገር ስለ ፖለቲካ ማውራት የማላውቅ ሰውዬው አውርቼ አላውቅም። የኢትዮጵያን ለውጥ በመደገፍ የመጀመሪያ ቀዳሚ በሚባል ደረጃ ዶክተር አብይ ወደ ስልጣን መጡ። ጂፒ መንገድ ላይ የተዘጋጀው ሰልፍ በ3 ወር ዶክተር አብይ ወደ ስልጣን መጥቶ ገና ራሳቸውን ሳያስተዋውቁ ጂፒ ሰልፍ ተዘጋጀ። ከግንቦት 7 ጋር ኢትዮጵያ ከሄዱ ሰዎች ጋር ቀጠለ። June 14 ላይ ሰልፍ ተዘጋጀ። ሰባት ከተማ ሄጄ የ community leader ኦችን አሳምኜ ምዕራባውያንን እነ ዶናልድ ትራምፕ የኢትዮጵያን dam ማፍረስ ነው፣ እንደ አፉፋ ማፍረጥ ነው ሲሉ ተከላከልን። በማፊኬ በላክተንበርግ፣ አንተ ላክተንበርግ እና ማፊኬ የሚባለው ነገር ዶክተር አብይ ያውቃል? እኔ ከምኖርበት ጆሃንስበርግ 550 ኪሎ ሜትር ነው። ይኸው ማፊኬም ላክተንበርግም ያሉ ኢትዮጵያን እየሰሙኝ ነው፣ እየዋሹ አይደለም። ሰርቼ ነው ማወራ። ከዛ ኑ ባስ ተከራይታችሁ ኢትዮጵያ እንዳትፈርስ ቀን ከማታ የምንፈልገው ለሁሉ የተሰጠ ድርሻ፣ ካልሆነ ደግሞ ኢትዮጵያ የምትባለው ሀገር አምስት ቦታ፣ አዲስ አበባ እንደ ዱባይ ልክ ሰዎች tour የሚሄዱባት ሀገር ሆና አምስተኛዋ ሀገር ፌዴራል ከተማ እንደ ዱባይ ሆና አዲስ አበባ ሆናለች። ሌላኛው ምስራቅ፣ ምዕራብ፣ ሰሜን፣ ደቡብ በቃ አንድ አይነት ፓስፖርት መጠቀም፣ ሰው ሁሉ አንድ አይነት መታወቂያ መጠቀም። እንዴት ነው ለአንዱ ፈልጠ ለአንዱ ደግሞ ሂድና ቆፍር ትላለህ? ለአንዱ ደግሞ pension ከፍለ ለአንዱ ደግሞ ሂድና ቆፍረ ብላ ትላለህ። Pension ከከፈልክ ለሁሉም ክፈል። ሳውዝ አፍሪካ ይኸውልህ pension ሲከፍል ለሁሉም ነው የሚከፍለው። ሳውዝ አፍሪካ ራሱ ካቢኔ እያቋቋመ ነው። ለምን? ቦትስዋናን ለማስታረቅ፣ ሉሱቱን ለማስታረቅ። አንተ የአፍሪካ ገበያ ሽያጭ እንጀምር እኛ አርአያ እንሁን ብሎ ሰዎች እየተደራጁ ባሉበት ሰዓት አንተ ቁርጥራጭ ትሆናለህ። እኛ እኮ አንፈልግም መቆራረጥ። እኛ መቆራረጥ አንፈልግም። Identity ያችንን እንፈልጋለን። ማንነታችንን እንፈልጋለን። ቁማር አትጫወቱብን። ለምን? ኧረ በእናትህ fair አይደለም። እንደዚህ ምስኪን ለምን? እስቲ ስሙ ይሄንን ልጅ ትንሽ ስሙትማ። አሳዘነኝ ጌታ። አላወራም ነበር አሳዝኖኝ።
እየፈጸሙ ነው ያሉት። ለጸጥታ አካልም የተዛባ መልእክት እያስተላለፉ፣ ለቤተሰብም ይህንን ለሚያስተባብሩ ቤተሰቦች ሁሉ ስጋት እየለቀቁ እጅግ አሳፋሪ በሆነ መንገድ እየተንቀሳቀሱ ነው። በመላው ዓለም የምትገኙ የዞናችን ተወላጆች ይህንን አድምጣችሁ ሁላችሁም ለዚህ ክብር ለዚህ ጥያቄ በስልክም በአካልም ቤተሰቦቻችሁን እንድታበረታቱ ነው። ያው በህገ መንግስቱ መሰረት በ48 ሰዓት ነው ማሳወቅ የሚገባችሁ ነው የሚለው። እኛ ከ72 ሰዓት በፊት ቀድመን ነው ያሳወቅነው። ስለ ማሳወቃችን ደረሰኝ አለን። ለከንቲባ ጽህፈት ቤት ደረሰኝ ሰጥተናል። እንዲሁም ለዞን አስተዳደርም ለዞን ምክር ቤትም በፕሮቶኮል ነክሶ ደብዳቤው ገብተዋል። እንዲሁም በቪዲዮ ባለፈው እንደተከታተላችሁት ከዞን ፖሊስ መምሪያም ጋር ሰፊ ውይይት አድርገናል። ከእነሱ የምንጠብቀው ፍቃድ አይደለም። ፍቃድ እንዲሰጡ ወይም እንዲከለክሉ ህገ መንግስቱ የሰጣቸው ስልጣን የለም፣ እንዲያውቁት ነው። ነገር ግን እንዲተባበሩ የምንፈልገው ነገር አለ። ሰልፉ የሚጀምረው ከታፍ ነው። ከዛ የሚጠናቀቀው ዱራሜ ስቴዲየም ነው። ስለዚህ ዋና ከትራፊክ ነፃ እንዲሆኑ፣ ሁለተኛ ስቴዲየሙ ክፍት ሆኖ ህዝቡ መልእክቱን እንዲያስተላልፍ፣ ሶስተኛ ሚዲያዎች ተሳትፈው እንዲዘግቡ እንዲደረግ እና አላስፈላጊ እንቅስቃሴ የሚያደርጉ ህገወጥ አካላት ካሉ
ምን አረገ? እሺ ይሄ ምን አረገ? እሺ ህገወጥ አካል እንዳይኖር ጥበቃ እንድታረጉ ጥንቃቄ እንድታረጉ እኮ ነው ያለ ይሄ ልጅ።
ከዚህ በፊትም እንደሚደረግ እንድታደርጉ በዚሁ አጋጣሚ በሰፊው ውይይት ብናደርግም በዚሁ መልክ መጥታችሁ ከኛ ጋር እንድትሰሩ ነው ትብብር የጠየቅናችሁ።
ይሄ ምን አረገሽ?
እንግዲህ የፌዴራል መንግስት በዚህን ሰዓት ያው ሀገራዊ ሁኔታውን እናውቃለን።
ይሄ ምን አረገ?
ለሀገራዊ ሁኔታውን ደግሞ የከምባታ ወጣትም ሆነ ህዝብ
ምን አረገ ይሄ ልጅ?
የተጋረጠውን ችግር ነፍሱን ገብሮ ያለውን ጥሪት አውጥቶ እንደተከላከለ ያውቃል።
አይቶ
ከዚህ በፊት የወያኔን ስርዓት ለ27 ዓመት ደግሞ የታገለ ህዝብ ነው። አሁን ደግሞ ለውጡ ሲመጣ ከማንም ቀድሞ ሰኔ 16 ሰላማዊ ሰልፍ በማድረግ አዲስ አበባ ላይ ህዝቡ ሲወጣ የከምባታ ወጣትና ህዝብ ግን ዶፍ እየጠጣ ለውጡን የተቀበለ ጀግና ህዝብ ነው። ከስርዓቱ ጋር ምንም አጀንዳ የለውም። ከስርዓቱ ጋር ግጭት እንዳለ አስመስለው ይህንን የሚያስተባብሩ አካላትን ስም ለማጥፋት እየተንቀሳቀሱ ያሉ አካላትን መንግስት እንደተለመደው ከዚህ በፊትም የተለመደ ነው። የማዕከላዊ መንግስት
ይህ ልጅ ምን አደረገ?
ከደህንነት እስከ ጸጥታ አካላት ሁሉ ያውቃል። የከምባታን ወጣት ትግል ዓላማውን፣ ግቡን ስለሚያውቅ እዚህ ሰፈር ላይ ያላችሁ ጥቂት ግለሰቦች የምታደርጉት ጥቂት እንቅስቃሴ መንግስትን ሊያሳስት አይችልም። መንግስትና እኛ ከእናንተ በፊት እናንተ ቤታችሁ ቁጭ ብላችሁ እያላችሁ የከምባታ ወጣት ተቀብሎ ለውጡን እየደገፈ ያለ ህዝብ ስለሆነ ማዕከላዊ መንግስቱም ያውቃል። በክልል ደረጃም ያላችሁ የጸጥታና የደህንነት አካላትም ያው እንደምታውቁት ከዚህ በፊትም የከምባታ ወጣት ጥያቄውን በሰላማዊ መንገድ ሲያራምድ የነበረ ነው። አሁንም በሰላማዊ መንገድ ጥያቄውን ለማቅረብ ነው። ሌላ ምንም አጀንዳ የለውም። እንግዲህ ከአልሸባብ ጋር ከሌሎች ከጥፋት ኃይሎች ጋር ግንኙነት አላቸው ብላችሁ የምታስወሩ አካላት የከምባታን የራስን እድል በራስ የመወሰን መብት ሰላማዊ ሰልፍ በማድረግ አዲስ አበባ ላይ
በጣም ልብ የሚነካውን ፓርቲ
ለመምራት የሚሞክሩ አካላት ለ60ና 70 ዓመት ወንጌል የተሰበከበት ምድር ነው። ወንጌል ደግሞ ነጻነት ነው። ወንጌል ደግሞ
አየህ፣ ይሄ ልጅ ምን አደረገ? ለ60 ዓመትና ለ70 ዓመት ወንጌል የተሰበከበት ምድር እኛ ደም ማፋሰስም ደም የሚፋሰሱትንም አንደግፍም። ከአልሻባብ ጋር ህብረት አለ እያላችሁ ፖለቲካ የምትሰሩ፣ ደግሞም ቁማር ለመስራት የምትዘጋጁ ደህንነት የምትመስሉ ሌቦች እናንተ ተጠንቀቁ እኮ ነው ያለ። ይሄ ልጅ እኮ ምክር ነው የሰጠ ለሀገሩ። ይሄ ልጅ መታሰር አለበት፣ ነውር ነው በእውነት። ይሄ ልጅ ይፈታ። ቤተሰብ አለው፣ ልጆች አሉት። በአስቸኳይ ይሄ ልጅ ይፈታ። በአስቸኳይ ይሄ ልጅ የማይፈታ እንደ ማንኛውም ሰብአዊነት እንዳለው ደግሞም በሌሎች እንደ አንተ አካባቢ እንዴ የሆነ ነገር ተነካ ብላችሁ እኮ ከተማ ታወድማላችሁ፣ ከተማ ታፈርሳላችሁ፣ መንገድ እሳት ታቃጥላላችሁ። የሰው ልጅ ሰብአዊነት እኩል እኮ ነው። ሰብአዊ መብት የሚባለው እኩል ነው። እሺ፣ የሰው ልጅ እስከሆነ ድረስ እንዴት አንተ ቆይ እንዴት ነው ነጠላው የኔ ነው ባንዲራው የኔ ነው ይላል። ዝም ብሎ ይከፎሳል ባዶ ቦታ ላይ። አንዱ ነጠላው የኔ ነው ባንዲራው የኔ ነው ይላል። ባንዲራው ያንተ ነው፣ ነጠላው ያንተ ነው። እሺ ሌላውስ ኢትዮጵያ የማን ነው? መሬት ያዝ እንዲህ መሬት ያዝ። ነጠላውም ያንተ አይደለም፣ ባንዲራውም ያንተ አይደለም። ሁሉም ኢትዮጵያ እኩል ነው። አንተ መሬት ያዝ። አንዱ መሬቱ የኔ ነው፣ ከተማው የኔ ነው። አንተ መሬት ያዝ። ይህ ህዝብ አሰላን አለምተው። ይህ ህዝብ እኮ ያላለማበት የደቡብ ክልል የለም። ይህ ህዝብ ሁሉ ቦታ ላይ ተላምዶ የሚኖር ህዝብ ነው። ኧረ እናንተ ተው፣ ኧረ ግፍ ይሆናል እንዴ! ይህ ህዝብ መሰረተ ልማት አጥቶ ደቡብ አፍሪካ እየመጣ 60 ሰው ኮንቴነር ውስጥ እየሞታ የመጣውም እዚህ እየተጋፋ ደግሞ እዚህ አንዱ አንዱን አንተ ተው ተው፣ ኧረ ፍትህ ተው፣ እናንተ ተው፣ ፍትህ ልመዱ። እናንተ የኢትዮጵያ ፖለቲከኞች በእናንተ በዚህ ጊዜ ታዝቢያችኋለሁ። እናንተን ደግሞ እንጣጥ የምትሉት ምን እናንተ ቆይ ሌላ እናንተ ቆይ እናንተ ሚዛናዊ ፖለቲካ አታውቁም እንዴ? Equal የሆነ ሚዛናዊ የሆነ ፖለቲካ ለዩ እንጂ ለፍትህ ተናገሩ እናንተ ፖለቲከኞች። ትላንት እናንተ አትነኩ ብለን እኛ ስናወራ አልነበር? ለምን ተነኩብን እያልን አልነበር? ሚዛናዊ ያደርጋችሁ አውሩ። በኢትዮጵያ ምድር ላይ ሚዛናዊ ፖለቲካ ያወራ ፕሮፌሰር በየነ ጴጥሮስ ብቻ ነው። ለምን? በጭቁኑ መንግስት የከምባታ ህዝብ ከ2 ሚሊዮን በላይ ያለው ህዝብ አሳንሶ ሲቆጥሩ የቤት ቁጥር ነው የቆጠራችሁት፣ ቤቱ ከዛ ይበልጣል፣ የህዝብ ቁጥር ከዛ በላይ ነው ብሎ የሞጎተ ጀግና ነው። ሂዱና በዛ ዘመን የነበሩ ጋዜጣዎችንና በዛ ዘመን የነበረውን መተዳደር እዩና check አርጉ። ከዛ ባለፈ ደግሞ ይሄንን ብሔረሰብ ይሄንን ካርታ አናውቅም ስሉ ደግሞ same things አምባሳደር ተስፋዬ አቢሶ ደቡብ ላይ የሆነ ብሔር ይሄንን ብሔር አናውቅም ካርታ ላይ የለም ሲባል ተስፋዬ አቢሶ አጻፈ። ይሄ ብሔር እንዲህ ተብሎ ጀግና ባህል ያለው፣ ታሪካዊ ባህል ያለው፣ ታሪካዊ ማዳር ያለው ብሔር ነው ብሎ ደግሞ አረጋገጠላችሁ። ዛሬ አስባችሁታል? ሆዳሞች ስለሆኑ ነው። ሀላባ ለምን አደገ? ዛሬ አስባችሁ ወራቤ ለምን አደገ? በጥቂቱም ቢሆን ሆሳና አድጓል፣ ወራቤ አድጓል፣ ሀላባ አድጓል። ከምባታ ለምን አላደገም? ሆዳሞች አስተዳደሮች ስላሉ ነው። ወንበዴዎች፣ ለሰው ልጅ የማያስቡ፣ ለእናት የማይራሩ፣ መቀነት ፈቶ የሚበሉ ሰዎች ስላሉ ነው። መሰረተ ልማት ሳይኖር፣ ድልድይ ሳይሰራ፣ ህፃናት እየሞቱ፣ በወሊድ ምክንያት ሰው እየሞታ አንተ እዛ ጋር በድራፍት ትለቃለቃለህ። አንተ እዛ ጋር ሆድህን ታደልባለህ እንደ መስቀል በሬ። My friend፣ በሬው ለመስቀል ይታረዳል፣ ግን የአንተን ሆድ ማንም አደልቦ የሚጠቀም የለም። ሆድህን ቀንሰው ለህዝብ መብት አንተም ተናገር። ለህዝብ መብት የሚናገረውን ሰው አታፍን። የማፈን መብት የለህም። በአስቸኳይ እንዲፈታ፣ ካልሆነ እዚህ ሆንን ህዝብ በሚሰማው ድምፅ፣ በህዝብ አእምሮ ውስጥ በሚገባ ድምፅ አሁንም እስካሁን ድረስ የምናወራው ነገር በጣም በከፍተኛ ሁኔታ ፍቅር፣ ትህትና የተሞላ ነው። ወጣት የተባልክ ወጣት ተዘጋጅ። የምታልቅም ከሆነ እለቅ፣ የምታልቅም ከሆነ እለቅ። ምን ሰው ስለዚህ ስለ ፍትህ ተናገር፣ ስለ ሰብአዊነት፣ ስለ ፍትህ እየተናገርክ ካለቅ አለክ በቃ። ወዳችኋለሁ በጣም። ለማንኛውም በደቡብ አፍሪካ የተሳካለትን ኢትዮጵያዊ የመሸኘቱ ወይም ደግሞ የተሳካለትን ኢትዮጵያዊ የማየቱ እውነታውና ግዴታው የገደባችሁ ሰዎች በእርግጠኛነት ከኛ ጋር ቆሙ። አሁን የተመዘገበው ውጤት፣ አሁን የሚታዩ፣ አሁን በደቡብ አፍሪካ የሰማችሁት በ national death certificate፣ በ national በ foreign affair ላይ የሰማችሁት ውጤት ዝም ብሎ የመጣ አይደለም። ህይወት የገበሩ በርካታ የ community leader ኦች አሉ። በ East London ከተማ ህይወት የገበሩ፣ በትናሽ ህይወት የገበሩ በጣም በሺዎች የሚቆጠሩ፣ በመቶዎች የሚቆጠሩ የ community leader ኦች በየሀገሩ አሉ። ህይወታቸውን ገብሮ እየተጉ ያሉ አሉ። ገባ? ህይወታቸውን ገብሮ እየተጉ ያሉ የ community leader ኦች አሉ። ቤታቸውን ልጆቻቸውን ጥሎ ለሰው መብት እየተፋለሙ ያሉ አሉ። ከሌባ ጋር ግብግብ እየፈጠሩ ያሉ በርካታ ሌባ፣ ከሌባ በስተጀርባ አስተባባሪ አለ። ከሌባ በስተጀርባ በርካታ የሌባ ስምሪት ክፍል አለ። ያንን ማታ በአይኔ አይቻለሁ። በአይኔ በሁለቱ በብረቱ አይቻለሁ። ሳላይ አልነግራችሁም። እስካሁን ድረስ በእነኛ 14 ዓመት በመከራ፣ በተድላ፣ በችግር ይህንን ድምፅ እየሰማችሁ ከኔ ጋር የነበራችሁ ኢትዮጵያውያን፣ ደጋግ ኢትዮጵያውያን፣ ኤርትራውያን ፈጣሪ ይጠብቃችሁ። ውስጣሶች፣ ኦርቶዶክሶች፣ ፕሮቴስታንቶች ለሀገራችን ኢትዮጵያ ጸሉ። ለእኩልነትና ለፍትህ ደግሞ ቤተ ክርስቲያን ውስጥ አስተምሩ። እኩልነት፣ ፍትህ ምንድን ነው የሚለውን። ሁለቱ እኩል ካልሄዱ ሀገር ይገለበጣል። ሁለቱ እኩል መሄድ አለባቸው። ሆዳም ፓስተር ካለ ፍትህ የለም church ውስጥ፣ ለራሱ ብቻ የሚያስብ። ሆዳም መሪ ካለ ሀገር የለም፣ ለራሱ ብቻ የሚያስብ። አንድ ብሔረሰብ ስልጣን ላይ ካለ የአንድ ብሔረሰብ community በዛ ስልጣን ዘመን አገር የሚወር ከሆነ ሀገር የለም። እኩል መሆን አለበት። Be careful፣ ካልሆነ ችግር አለ። እሺ ነቅተናል፣ ሁሉንም ነገር ነቅተናል። እስከ ዛሬ አላወራንም አናወራምም። ሁሉንም ነገር ስለነቃን ነገሮች ጥሩ አይሆኑም። ከዚህ በኋላ ድምፃችንን ለምዕራባውያን ለማስተጋባት፣ ድምፃችንን ለአፍሪካ ጄኔራሎች ለማስተጋባት ብዙ አልቸገረንም። የቁርጥ ቀን ልጆች ለኢትዮጵያ አሉ። ዛሬ እኮ 46 የሚሆኑ በክልሉ የተወለዱ በተለያየ position ላይ የተቀመጡ ሰዎች አሉ። At least ለነሱ ሞራል ስትሉ ትንሽ አታስቡ? ለነሱ ሞራል ለምን እንደሆን ታውቃላችሁ? የሀገሪቱን ሁኔታ አይቶ ነው ዝም ያሉት። ከአቃቤ ሕግ አንስተው፣ ከጀኔራል አንስተው፣ ከፍትህ ሚኒስትር አንስተው፣ ከ everythings እነኚህ ሰዎች ሀገር ነው የሚያገለግሉት። ስለ ሀገሬ ብሎ አይናገሩም። ግን አንዳንዴ ደግሞ selfish ነት ይመስላል። እናንተም ይሄ አካሄድ ልክ አይደለም በሉ። Be careful። ወጣት በጣም ባኗል። Especially ደቡቡ በእነኚህ 56ቱ ብሔረሰብ ውስጥ በጣም በብዙ ጭቆና ፓኬጅ ውስጥ የቆየ ወጣት፣ በጣም የጋሞ ወጣት፣ የወላይታ ወጣት፣ በጣም የሲዳማ ወጣት፣ የከምባታ የሀዲያ ወጣት፣ be careful፣ የኮንታ ወጣት፣ የጌዴኦ፣ በጣም ነግሬያችኋለሁ። አደራችሁን አሁንም እኩል እናስብ። ይሄንን እኩልነት በሀገራችን እናምጣ በትክክለኛነት። አንዱ ፕላስቲክ፣ አንዱ ትሪ፣ አንዱ ደግሞ የኔ ነጠላ ነው የኔ ባንዲራ ነው የሚል ኢትዮጵያ አንፈልግም። አንተ አሁንም ደግምልሃለሁ፣ መሬት ያዝ። ነጠላው የኔ ነው ባንዲራው የኔ ነው ብለህ አትኮፈስ። ለኢትዮጵያ ሁሉም መስዋዕት የከፈለ ነው። አዎ፣ ለአንዱ ሰማዕታት ተሰርቶለት ለአንዱ ሰማዕታት የለውም። ለአንዱ ሐውልት ተሰርቶለት ለአንዱ ሐውልት የለውም። ይሄ ችግር አለ። Be careful። በጣም ወዳችኋለሁ። ድጋሚ ቪዲዮ ሰራለሁኝ በዚህ ጉዳይ። ደቡብ አፍሪካ ያሉ ባንዳዎችን ሁላችሁም በማጋለጥ ከጎናችን ቁሙ። ደቡብ አፍሪካ ላይ አንድ እንግዳ Guinness Book ላይ የሚመዘገብ ነገር በቅርቡ ትሰማላችሁ። ባለፈው እንደነገርኳችሁ እናሳካዋለን።